መስጂዱ ፈትህ መስጂድ ይባላል። ቡታጀራ ላይ የሚገኝ በጣም ትልቅ መስጂድ ነው። በጣም ትልቅ መስጂድ።
በታላቁ መስጂድ ፈትህ መስጂድ ነው። ሌላኛው ገጽታ ሌላኛውን ውበቷን ያሳየናችሁ። እንግዲህ ቤተሰቦቻችን አሁን የምንገኘው በታላቁ መስጂድ ፈትህ መስጂድ ነው።
አሁን የምንገኘው በትልቁ መስጂድ ወይም ደግሞ አሁን በትልቁ መስጂድ የምንለው በተለምዶ ነው። መስጂዱ ፈትህ መስጂድ ይባላል። ቡታጀራ ላይ የሚገኝ በጣም ትልቅ መስጂድ ነው። በጣም ትልቅ መስጂድ ማለት ነው እና የተሰራበት የአርክቴክት ባለሙያዎች፣ ኢንጂነሮች በጣም በቃ የሚደነቁበት መጥተው የሚጎበኙት በጣም ግዙፍ የሆነ እንደገና ደግሞ በታሪክ ደረጃ በራሱ በታሪክ ደረጃ በጣም ትልልቅ ታሪኮች ያሉት በአፍሪካ ደረጃ ሁልጊዜም ከ1 እስከ 3 ባሉት በድንቅ ድንቅ ከሚባሉ መስጂዶች አዎ በአሰራሩ
በአሰራሩ በጣም
ከነዛ ውስጥ የሚመደብ መስጂድ ነው ማለት ነው። እና በጣም ትልቅ መስጂድ ነው። ውስጡ ብትገቡ ምናምን በጣም ሰፊ ነው። ግን ደግሞ በአራት ምሰሶ ብቻ የቆመ መስጂድ ነው። በአራት አራት እንትን ያለው አራት ኮለም ምናምን ነገር ነው እና ያለው ያ ነገር በጣም ብዙ እንዴት የሚል ነገር በጣም ብዙ ጊዜ ያስነሳል ማለት ነው። እና ይህ መስጂድ ቅድም አብርሼ እንዳላችሁ በ1956 በሼህ ኢሳ ሐምዛ አልቃጥባሪ አማካኝነት እንትን ያለ ነው የተመሰረተ መስጂድ ነው ማለት ነው። እና
ያው ይሄ መስጊድ በሼህ ኢሳ ሐምዛ ተመስርቶ በልጃቸው ነው። ከዛ እሳቸው ሲመሰርቱት ህንጻው እንትኑ ህንጻ የነበረው በሳር ክዳን ነበር አይደል?
አዎ መጀመሪያ።
ከዛ በኋላ ልጃቸው ነው
የጨረሱ ሰው ምናምን
አዎ የጨረሱት እሳቸው ናቸውና ታላቅ መስጊድ ነው። ታሪካዊ መስጊድ ነው። እዚህ መስጊድ ላይ በጣም የተለያዩ ሃይማኖታዊ መጽሐፎች እንዳሉ ታሪክ ይናገራል።
አዎ እዚህ መስጊድ ላይ በጣም ትልልቅ የሆኑ ቅርሶች፣ ሀገራዊ ቅርሶች አሉ ውስጥ ላይ ከአባ ጅፋር በስጦታ መልክ የተሰጣቸው ቁርአን አለ። በብራና ላይ የተጻፉ ቁርአኖች አሉ። ከዛ ባሻገር ደግሞ የሼህ ኢሳ አልጋ እና የተለያዩ የጦር መሳሪያዎች እና ለሀገር ቅርስ የሚሆኑ በጣም ትልልቅ ትልልቅ ቅርስ የሆኑ ነገሮች እዚህ መስጂድ ውስጥ አሉ። በጣም ትልልቅ ታሪኮች፣ ባህሎች፣ የአካባቢው የመኗኗር መሰረት የሆኑ ነገሮች እዚህ መስጂድ ላይ አሉ ማለት ነው። እና ቤተሰቦቻችን ቀደም ብለን እንደነገርናችሁ ይህ ፈትህ መስጂድና ማርያም ቤተክርስቲያን የአዲስ አበባ አንዋርና ራጉኤል በሏቸው በቃ ቅርበታቸው፣ አንድነታቸው፣ አብሮነታቸው ማለት ነው። እና የአካባቢው ማህበረሰብም በዚያ ልክ ነው ተባብሮ ማህበረሰቡ በራሱ ተባብሮ ያሰራቸው የእምነት ስፍራዎች ናቸው።
የሃይማኖት ልዩነት ሳይኖር በጋራ የገነቡት የጋራ ሀብታችን ነው፣ የጋራ ቅርሳችን ነው ማለት ነው። ፈትህ መስጂድ ለኛ ብቻ ለሙስሊሙ ወንድሞቻችን እህቶቻችን ብቻ ሳይሆን ለኛም ለክርስቲያኖቹ ታሪካችን ነው። ሲነካ አንወድም። ብዙ ነገር ቢኖር በምንችለው በጉልበታችንም ከዚህ በኋላ ሊሰሩ የሚችሉ ነገሮች ቢኖሩም በጉልበታችንም በገንዘባችንም በእውቀታችንም ለማገዝ ሁሌም ዝግጁ ነን። ሀገር ቅርስ የሁላችንም ቅርስ ነው። ነገ ከነገ ወዲያ ልጆቻችን ተቻችለው የሚኖሩት የምንወልዳቸው የምንፈጥራቸው እኛም አድገን ሰው ሆነን የምንፈጥራቸው ሰዎች የምንፈጥራቸው ልጆች ተቻችለው ተከባብረው ሊኖሩት የሚችሉት እኛ እንዲህ ስንሆን ነውና ይህንን ይመስላል።
አዎ እንግዲህ ያው ቤተሰቦቻችን ያው እንዳላችሁ አብርሼ ያው መሰረታችን ይህ ለሰላም አብሮ ለመኖራችን ቅድም እንዳልናችሁ አብርሽ አብርሽ ሆኖ እኔ ምንላ ሆኜ ግን ደግሞ ምንም አይነት ልዩነት እነዛ ነገሮች ሰላማችንን አብሮ መኖራችንን ሳይለዩብን ሳይገፉን ማለት ነው። በቃ በሰላም ተዋደን ጓደኛ ሆነን ጓደኝነት በጣም ትልቅ ነገር ነውና በጓደኝነት ረጅም ጊዜ እንድንዘልቅ አድርገውናል። ምንም አይነት መገፋፋት ወይም ደግሞ የሆነ አይነት ነገር ሳይኖር ማለት ነው። ያው እንግዲህ ቤተሰቦች እንደምንላችሁ እንደምታውቁት ሁላችንም የምንኖረው ነው። Maybe አሁን እንግዳ እንግዳ ነገሮች ምናምን ነገር ሆኑብን እንጂ ሁላችንም የምንኖረው ነው እንጂ ይህ መስጊድ ሲሰራ ክርስቲያን ወገኖቻችን፣ ማርያም ደግሞ በሚሰራ ሰዓት ላይ ሙስሊሙ ማህበረሰብ ተባብሮ የሰራቸው ናቸው። ይህ ነገር በተለያዩ ቡታጀራ ላይ ብቻ ሳይሆን በተለያዩ አካባቢዎች ላይ እንደ ሀገር ይህ ነገር አለ እና ግን እኛ ዛሬ የወደድነው የቡታጀራን
እንደ ሀገር ነው። እንደ ሀገር ቡታጀራን ሌላኛው ገጽታ፣ ሌላኛዋን ውበቷን ያሳየናችሁ። እንግዲህ ቤተሰቦቻችን አናብዛባችሁ። ሌላ ቪዲዮ ሌላ ሀሳብ ደግሞ ነላም በነላ ቲዩብ እኔም በቺፕስ ቲዩብ ብቅ ብቅ ማለታችን አይቀርም። ብቅ ብቅ
አባርረዋለሁ። ከዚህ በኋላ ላይመጣ ይችላል። አሁን በዚህ ባህሪው እንግዲህ ቤተሰቦች፣ የቺፕስ ቲዩብ ቤተሰቦች ደግሞ እንዳትከፉብኝ እንዲህ ስል ብቻ ግን ቺፕስም ላይ ያላችሁ ነላም ላይ ያላችሁ ቤተሰቦቻችን ናችሁ፣ እናከብራችኋለን። እኛን ስላላችሁ ስለ follow በቃ subscribe ስለምታደርጉን ከልብ ነው የምናመሰግነው። ከኛ ጋር ስላላችሁ ቪዲዮዎቻችን ስለምታዩልን በጣም እናመሰግናለን። እንግዲህ በተሻለ ቪዲዮ በሚያምር ቪዲዮ ቺፕስ ላይ ልንመጣ እንችላለን፣ ነላ ላይም ይሁን ልንገናኝ እንችላለን። ብቻ ግን ዛሬ ከኛ ጋር ስለሆናችሁ በጣም እናመሰግናለን።
እንወዳችኋለን። ቺፕስ ቲዩብ ቤተሰቦች፣ የነላ ቲዩብ ቤተሰቦች ከመጣችሁ አይቀር subscribe አድርጉልን። ደስ ያላችሁን ደግሞ እንዲሁም ደግሞ እንድናየው እንድናውቀው የምትፈልጉት ታሪክ ካለ እኛም በሄደንም ሊሆን ይችላል፣ ሰውንም ጠይቀን ሊሆን ይችላል። ይሄን ቦታ እዩልን ወይም ደግሞ ጎብኙልን በሉን፣ ጎበኛለን። እዚህም ያለውን ነገር ደግሞ በሰፊው በሰፊው የተለየ ቪዲዮ እኔ በበኩሌ ፊልም ባለሙያ እንደመሆኔ መጠን documentary ለመስራት አንድ ሁለቶችን እያልኩኝ የሀሳብ አለኝና ፈጣሪ ያሳካልህ በሉኝ፣ ያሳካልህ ብላችሁ መርቁኝ።
አዎ እንግዲህ ቤተሰቦቼ ግን በዛው ግን ልንረሳው የማይገባው ነገር ሀሳቦች ካሏችሁ አስተያየቶቻችሁንም ሁልጊዜም ስጡን። እኛ የተሻለ ልባችን ያመነበት ሀሳባችን ጥሩ ነው ብሎ ያሰበውን ያን ነገር ነው እና ወደ እናንተ የምናደርሰው። ምናልባት የሆኑ የሳትናቸው ነገሮች ካሉ፣ ማስተካከል አለባቸው ብላችሁ የምታስቧቸው ነገሮች ካሉ ሀሳባችሁ ስጡን። ያንን ነገር አትርሱብን። ከዛ በተጨማሪ እንግዲህ በያላችሁበት ሰላማችሁን ያብዛልን።
ፈጣሪ ከእናንተ ጋር ይሁን።
አሜን።
ቻው።